እየተናገረ ያለው? ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ማንነት ምን እየተናገረ ነው ያለው? መንፈሴን አፈሳለሁ አለ። ያ የሚለው ደግሞ ማን ነው አለ? አብ የሰጠውን የተስፋ ቃል ጠብቁ በማለት አብ እንደሚናገር በግልጽ የሆነ ማስረጃ ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 34 ላይ የሚያፈራበት ጊዜ ሲቀርብ የወይን አታክልት ባለቤት ማለት ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ አለ። ማነው ላኪው? የወይን አታክልት ባለቤት። ምሳሌ አነጋገር ነው እየተናገረ ያለው። ላከ አለ። ባሮቹ የተባሉት ማን ነው? ነቢያትን ነው። ነቢያትን ሲልክ የነበረው ማን ነው? በኋላ ግን ልጄን ያፍሩት ይሆናል ብሎ ልጁን ላከባቸዋል። ልጁን የላከው ወይም ወልድን የላከው ማንነት ጥንትም ነቢያትን ሲልክ የነበረው እንደሆነ በማቴዎስ ወንጌል ምዕራፍ 21 ቁጥር 37 እስከ 37፣ ከ34 እስከ 37 ይናገራል። ይቆራረጣል አሁንም?
አሁን ተቋረጠ ነበር። አንድ step ብቻ ወደኋላ።
እሺ፣ ማቴዎስ ወንጌል ምዕራፍ 21 ቁጥር 34 እስከ 37 ድረስ የወይን አታክልት ባለቤት የሚያፈራበት ጊዜ ሲቀርብ ፍሬውን እንዲቀበሉ ባሮቹን ወደ ገበሬዎቹ ላከ አለ። ባሮቹ የተባሉት ነቢያት ናቸው። የወይን አታክልት የተባለው ማን ነው? እንመጣበታለን። ቁጥር 37 ላይ ምን ይላል? በኋላ ግን ልጄን ያፍሩት ይሆናል ብሎ ልጁን ላከ አለ። ወልድን የላከው ነቢያትን ሲልክ የነበረው ነው። ስለዚህ ወልድን የላከው ማንነት ነው ባሮቹን ሲልክ የነበረው በማለት ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ያ አንድ ማንነት፣ ያ አንድ person፣ ያ አንድ ሸክስ፣ ያ አንድ ፕሮሶፖን አብን ነው የሚያመለክተው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? ከጥንት ጀምሮ አለ አምላክ ወይም ደግሞ እግዚአብሔር በብዙ አይነትና በብዙ ጎዳ ለአባቶቻችን በነቢያቱ ተናግሮ ሁሉን ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። ጥንት ሲናገር የነበረው ለአባቶቻችን በነቢያት ሲናገር የነበረው አሁን ደግሞ በልጁ ተናገረ ስለሚል የልጁ አባት ወይም ደግሞ the Father የሚባለው ነው ከጥንት ጀምሮ በነቢያቱ ላይ ሲናገር የነበረው ማለት ነው። ሐዋርያት ስራ ምዕራፍ 13 ቁጥር 17 ላይ ምን ይላል? የዚህም የእስራኤል አምላክ አባቶችን መርጦ በግብፅ ሀገር በእንግድነት ሳለ ሕዝቡን ከፍ አደረጋቸው፣ ከፍ ባለም ክንዱ ከዛ ያወጣቸዋል። ከዛስ ቁጥር 23 ላይ ሐዋርያት ስራ 13 23 ላይ ከዚህ ሰው ዘር ማለትም ከዳዊት እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒት እርሱን ኢየሱስን አመጣል። ያ የእስራኤልን ሕዝብ አምላክ አባቶች መርጦ ከግብፅ ከፍ ባለም ክንዱ ያወጣው የነበረው አንዱ አምላክ፣ ሙሴን ሲመራው የነበረው አምላክ ኢየሱስን አመጣው ይላል። ስለዚህ ኢየሱስን ያመጣው ማን ነው? አብ ነው። ስለዚህ ከኔ በቀር ሌላ አምላክ የለም እያለ የሚናገረው እርሱ ራሱ መሆኑን በግልጽና በማያሻማ መልኩ ይነግረናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ በቀር ማንም፣ ምንም አይደለም እኮ የሚለው፣ ማንም አምላክ እንደሌለ እናውቃለን አለ። ከዛ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን አለ። ስለዚህ ከጥንት ጀምሮ አንድ አምላክ ተብሎ በአንድ እኔነት እኔ እያለ ሲናገር የነበረው አንድ አምላክ ነው። ነቢያት ውስጥ contact ሲያደርጉት ምን እያደረጉ ነበረ? አንቱ ነበር የሚሉት? እናንተ ነበር የሚሉት? አንተ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 22 ላይ አቤቱ አምላኬ ሆይ እንደ አንተ ያለ የለምና በጆሮቻችን እንደሰማነው ከአንተ በቀር አምላክ የለም፣ አንተ ታላቅ ነህ እያሉ ነበር ሲያናገሩት የነበር። እናንተ ብለው አያውቁም። አንደኛ ዜና መዋዕል ምዕራፍ 17 ቁጥር 20 ላይም እንደዛ ነው። አቤቱ እንዳንተ ያለ የለም፣ በጆሮቻችን እንደሰማን ሁሉ ከአንተ በቀር አምላክ የለም። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 4 ላይ ሰዎች ሁሉ ከጥንት ጀምረው ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ የለም፣ አልሰሙም፣ በጆሮቻቸውም አልተቀበሉም፣ ዓይናቸውም አላየም አለ። ስለዚህ ሶስት ቦታ ላይ ከአንተ በስተቀር እያሉ ይናገራሉ ማለት ነው። ይህንን ነው የምንመለከተው። ከዛ ደግሞ ሶስት ቦታ ላይ ደግሞ ከእርሱ በቀር ሌላ አምላክ የለም ብለው ነው ያስተማሩት ነቢያት ለሌላ ሰው ሲያስተዋውቁ። ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ ያህዌ አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። There is no God beside him። አንደኛ ነገሥት ምዕራፍ 8 ቁጥር 60 ላይ የምድር አሕዛብ ሁሉ ያህዌ እርሱ አምላክ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቅ ዘንድ አለ።
ስለዚህ አንድ አምላክ አለ ብለዋል። እርሱ ተብሎ የሚመለክ እንጂ እነርሱ ተብሎ የሚመለክ አምላክ የለም። የማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ ጸሐፊው ስለገባው፣ የአይሁዳዊው መምህር የነበረው ጸሐፊው ምን አለው? ስለገባው ዘዳግም 6:4 ላይ ያለውን ኢየሱስ ጠቅሶና አጣቅሶ በማርቆስ ወንጌል 12:29 ላይ ሲናገር ሰምቶ ጸሐፊው ምን አለው? መልካም ነው መምህር ሆይ፣ አንድ ነው፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርካል። ስለዚህ የአዲስ ኪዳን ላይ ስትመጡ ኢየሱስ ራሱ confirm ያደረገው ከአንዱ በቀር ሌላ አምላክ የለም ብሎ ያስቀመጠው ያንን ጥንት ሲመለክ የነበረውን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንጂ ሌላ አይደለም። ይሄ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ማን ነው ብለን ስንል ሐዋርያት ስራ ምዕራፍ 3 ቁጥር 13 ላይ ምንድን ነው ያለው? የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብላቴናውን፣ King ማን ነው NIV ላይ ባሪያውን ይላል። ፒያስ ማለት ባሪያ ማለት ነው። ግሪከኛው ላይ ባሪያውን ኢየሱስን አከበረዋል። ባለቤት አለ፣ ተሳቢ አለ ራሱ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይም እንደዛ ነው። ከአምላክ ሰምቼ የነገርኳችሁ ሰው ነኝ ነው ያለው። ከአምላክ እየሰማ ነበር። ከማን? ከአንዱ አምላክ። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ምንድን ነው የሚለው? እኔ አምላክ ነኝ እንጂ ሰው አይደለሁም ከሚለው አምላክ እየሰማ ሲናገር ነበር ማለት ነው። ስለዚህ በዚህ ደረጃ ነው እንትን የምንለው። አሁን ወደ Trinity ስንመጣ የ methodology የሚባል ነገር አለ፣ ስነ ዘዴ የሚባል ነገር አለ። የምዕራቡ ስነ መለኮት ወይም ደግሞ ፕሮቴስታንትና ካቶሊክ Trinity ን የሚጀምሩት ከአንድ ወደ ሶስት ነው እንትን የሚሉት። አንድ አምላክ አለ ይላሉ። ከዛ በኋላ ደግሞ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ከዛ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው የሚል ነው ያለው። የምስራቁ ስነ መለኮት ማለትም Oriental Orthodox እና Eastern ኦርቶዶክሶች ከሶስት ወደ አንድ ነው የሚመጡት። ራሱ ከሶስት ስለ ሶስቱ አካላት ይናገሩና እነዛ ሶስቱ አካላት አንድ መለኮትን ይቋደሳሉ ማለት ነው። በነገራችን ላይ በስላሴ ትምህርት ውስጥ ስንት እግዚአብሔር ነው ያለው? ኢምራን አለ ቤት ውስጥ?
አለ ኡስታዜ።
ቪዲዮ አንድ ጊዜ ተከፍትልኝ የሰጠውን document ኦች።
ትልቁ ላይ አድርጉኝ። መጽሐፉ ይቅደም ወይስ ቪዲዮ ይቅደም?
መጽሐፉን መጀመሪያ PDF ኡን አውጣላቸውና የቱ ጋር እንደሚገኝ እንነጋገርበትና ከዛ በመቀጠል ያሉን ነገሮች እንትላለን ማለት ነው፣ እንቀጥላለን ማለት ነው። እዚህ ጋር ከላይ ያለው ጽሁፍ ነው። ያው የምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የቅድስት ሥላሴ በዓል ስርዓተ ማህሌት የሚል ነው። እንግዲህ እንደምታዩት መቼ ነው ይሄ በዓል የሚከበረው ብላችሁ ካላችሁ የሐምሌ ስላሴ ዋዜማ ላይ ነው የሚደረገው ይሄ በዓል ማለት ነው። የሐምሌ ስላሴ ዋዜማ ላይ የሚደረግ በዓል ነው። እዛ ጋር ጽሁፉ ላይ ምን ይላል መሰላችሁ? ሃሌሉያ ይላል። ያህን አመስግኑት ማለት ነው። ስድስት ጊዜ አለ። ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ። ተመልከቱ። የመጀመሪያው የሚናገረው ምን አለ? በመጀመሪያ ምን እናምናለን አለ። እስቲ በደንብ እንትን በለው፣ ይታያችኋል። ነአምን ወነአምልክ፣ ምን አልከኝ?
ደግማችሁ አስገቡኝ። አብዱልከሪም ደግማ አስገባኝ በደንብ እንዲታያቸው።
እሺ፣ እንጠብቃለን። እሺ፣ እስከዛ ድረስ ልቀጥል በተወሰነ መልኩ። እና እነሱ ምንድን ነው የሚሉት? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ አንድ አምላክ አለ ብለው ይላሉ። እግዚአብሔር አብ ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ፊሊፕ፣ ስንት ዶክተሮች ናቸው ያሉት? ዶክተርነትን ይጋራሉ። አዎ። ነገር ግን ስንት ዶክተሮች ነው የሚሆነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ሆ ቴዎስ ሆ ፓትሮስ የሚለው Bible ላይ 13 ጊዜ ጥቅስ አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ እግዚአብሔር አብ የሚል አለ። ገላትያ 1:1 ላይ ብንመለከተው እግዚአብሔር አብ የሚል አለ። ኤፌሶን 6:23 ላይ እግዚአብሔር አብ የሚል አለ። ፊልጵስዩስ 2:11፣ ቆላስይስ 3:17፣ አንደኛ ተሰሎንቄ ምዕራፍ 6 ቁጥር 27 ላይ እግዚአብሔር፣ አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ፣ ቲቶ 1:4 ላይ፣ አንደኛ ጴጥሮስ 1:1፣ ሁለተኛ ጴጥሮስ 1:17፣ ሁለተኛ ዮሐንስ መልእክት 1:3 ላይ፣ ያዕቆብ ምዕራፍ 1 ቁጥር 27፣ ይሁዳ 1:1 ላይ እግዚአብሔር አብ የሚል ነገር አለ። እግዚአብሔር አብ የሚል ነገር Bible ላይ አለ። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል ግን የለም። እግዚአብሔር ወልድ የሚለው ሆ ቴዎስ ሆ ሁዮስ፣ እግዚአብሔር ወልድ God the Son የሚለው መቼ ነው ለመጀመሪያ ጊዜ coined የተደረገው ሲባል በ325 በኒቂያ ጉባኤ ላይ ነው። God the Son የሚለው በጉባኤ ደረጃ እንትን ያለው ማለት ነው፣ በዓለም አቀፍ ደረጃ ማለት ነው።